የተከበራችሁና የተወደዳችሁ የምርጡ ገበታ ተመልካቾቻችን እንዴት ሰነበታችሁ? እንዴት ከረማችሁ? እኛ ናፍቃችሁናል። እናንተ እንዴት ናችሁ? ዓመት በዓል እንዴት አለፈ? አዲስ ዓመት እንዴት ነበር? አሁንም በድጋሚ በምርጡ ገበታ ስም መልካም አዲስ ዓመትን እንመኝላችኋለን። በአዲስ ዓመት ባቀረብነው አንጋፋ አርቲስቶችን ባቀረብንበት የምርጡ ገበታ ውድድር እንደተዝናናችሁና ፈጣን ምላሻችሁ እንዴት እንዳስደሰተን ለመግለጽ ቃላት ያጥራል። ድሮም ደጉ የኢትዮጵያ ሕዝብ ይሄ ነው ምላሹና ለጋሽ ስዩም ተፈራ በየቦታው ከአጥናፍ እስከ አጥናፍ፣ ከጫፍ እስከ ጫፍ፣ ከውጭም ከሀገር ውስጥም ለአደረግነው ጥሪ ስለደረሳችሁና ስላደረጋችሁ ከልባችን እናመሰግናለን። አሁንም እንዲሁ ሌሎችንም ጋሽ ስዩምንም የኢትዮጵያዊነት ትልቁ መገለጫችን ነውና እርዳታችሁ አሁንም በዚሁ ይቀጥል። በድጋሚ እናመሰግናለን። አቤት፣ ማን ልበል?
ናርዶስ ይባላል።
ናርዶስ ማን?
መኩ።
ዛሬ ፕሮግራሙ ከኔ ጋር ልትመሪ ነው?
አዎ።
Wow! ዛሬ ፕሮግራሙን ምራላችሁ ከታዳጊ ናርዶስ ጋር ነው። ፕሮግራማችን የቤተሰብ ነው፣ ምርጡ ገበታ የእናንተ ነው ስንል ማስረጃችን እንዲህ አይነት ታዳጊዋ የ5 ዓመቷ ናርዶስ በቂ ናት አይደል? ምርጡ ገበታን ትወጂዋለሽ አይደል?
አዎ።
Yes። በዛሬው ምርጡ ገበታችን ለተመልካቾቻችን ምንድን ነው የምናቀርበው ናርዶስ?
ዳኞች እኛን ይመራሉ።
እኛ ምን ያደርጉናል?
እኛን ይጠይቁንና እኛ ደግሞ ለእነሱ እንመልሳለን።
እንመክራቸዋለን ወይስ ለህዝቡ ምን እንደ ማድረግ እንዳለባቸው ለህዝቡ ዳኞች ዛሬ ምን ያደርጋሉ? ያስተምራሉ አይደለም?
አዎ።
ያንን ፕሮግራም ደግሞ እኔና አንቺ ምን እናደርጋለን?
እንመኛለን።
በዚህ አጋጣሚ ናርዶስ ምን አለችኝ? ኢቢኤስ ስንት መላጣ ነው ያለው?
ሶስት።
ማን ማን ናቸው?
አስፋ፣ አንተ፣
እሺ፣ እኔ እሺ ይሁንልሽ።
አንተ፣ አስፋ፣ ሴፍ።
ግን በጣም በጣም መላጣ ላንቺ ማን ነው?
አንተ።
ሁለተኛስ?
ሁለተኛ
ትንሽ ጸጉር ያለው መላጣ ማን ነው?
አስፋ።
አስፋው ትንሽ ጸጉር አለው። ሰይፉስ?
ሴፉ ደግሞ አለ።
ኢቢኤስን በጣም ትከታተያለሽ?
አዎ።
ሁሉንም ፕሮግራሞች ምርጡ ገበታ ነው። ግን ቅድም የሰማሁት ነገር አለ። ምርጡ ገበታን ትጀምሪ ትጀምሪና ልክ ሊያልቅ ስል ትተኛለሽ አለኝ አባባ።
አዎ።
ከዛ ጠዋት ትጨርሸዋለሽ። እማማስ?
እማማ ደግሞ ሴፉን ሊያልቅ ስል ትተኛለች።
ሁሌ በቤተሰብ ነው ማለት ነው። እሺ፣ ምርጡ ገበታ ላይ እኔ ምንድን ነው የምለው ስጀምር?
ስጀምር ሰላም እንዴት ናችሁ የምርጡ ገበታ፣ ዛሬ ደግሞ ሶስት ተወዳዳሪዎች ይዘን መጥተናል ትላለህ።
አዎ፣ ከዛስ?
ከዛ ስማቸውን ትነግራለህ።
የሶስቱንም።
አዎ።
ከዛስ?
ከዛ እነሱ ደግሞ ሙሉ ስማቸውን ይነግራሉ።
ከስማቸው በኋላ አዎ።
ከዛ መሶባችሁን ክፈቱ ትላለህ።
መሶባችሁን ክፈቱ ስል በጣም ነው የምትለው አላልሽኝም? ቅድም ቶሎ ነው የምታስከፍታቸው እ?
አዎ።
እኔ እኮ ሰዓቱ እንዲበቃቸው ብዬ ነው። ከመሶቡ መክፈት በኋላ ምን እላለሁ?
ደቂቃ።
ደቂቃው ነው።
አዎ።
ከዛ ምን ምን አለ እላለሁ?
ቅመማ ቅመም አለ።
እሺ።
ፍሪጅ ውስጥ የስጋና የወተት ተዋጽኦ አለ ትላለህ።
የኔ ማር። እሺ።
ከዛ እዛ ጋር ደግሞ እዛ ጋር ብዙ ነገር አለ።
እንደው በአጠቃላይ ሲጠሩ አንድ ላይ?
አንድ ላይ
አትክልትና
እንትን የቤት
ፍራፍሬ። ገብቶኛል። ከባባና ከማማ ምግብ ሲሰሩ አንቺ ቤት ማን ነው በጣም የሚጣፍጠው?
የእናቴ።
ግን አባባም ጎበዝ ነው?
አዎ።
አባባ ማንን ነው የሚወደው?
አባቴ የሚወደው የእናቴ።
እሺ፣ እስቲ አሁን ደግሞ ዳኞቹን እናስተዋውቅ ለተመልካቾቻችን።
እሱ መክብብ ዘውዴ፣
ሁለተኛው
ሼፍ ፍሳ ሲሳይ፣
አሁን እዚህ የሌለ ሌላ ማን ነው ያለው?
ሼፍ ካብላ ተኮላ፣
እንግዲህ ብቻ አላቅም እንዳትይኝና ዛሬ በቃ ብድ እንዳለ እልልልልል።
ሼፍ ዚ።
እሷ ደግሞ ናርዶስ ትባላለች። ጣፋጯ ናርዶስ። ናርዶስ እስከዛ አረፍ ብለሽ እሺ፣ ትናፍቅኛለሽ። አሁን ቶሎ እመጣለሁ አንቺ ጋር እሺ፣ አረፍ ትያለሽ ባባ ጋር። ዛሬ ቀደም ብዬ እንደነገርኳችሁ ፕሮግራማችን ዳኞች ለእናንተ ስለ kitchen አጠቃቀም፣ ስለ እቃዎች አጠቃቀም በሙሉ ምን ማድረግ እንዳለባችሁ የሚያሳዩን ዕለት ነው። ተመልካቾቻችን ከዚህ ከዛሬው ፕሮግራም ብዙ እንደምትማሩ እርግጠኛ እየሆንኩኝ ለዛሬ ካሉን ሼፎች ሁለቱን ሼፍ መክብብ ዘውዴንና ሼፍ ፍስሐ ሲሳይን ከኔ ጋር አብረው ያሳልፋሉ። እንነግራቸዋለን። ደብተርና እስክሪብቶ ይዛችሁ እናንተ ቁጭ በሉ። ከዚህ በኋላ ስትመጡ በአዲስ መንፈስ ስህተት የሚባል ነገር ሳይኖር እንድትወዳደሩ ከፈለጋችሁ የዛሬውን ፕሮግራም በደንብ ተከታተሉ። እንመለሳለን። አንድ ላይ አንድ ላይ አንድ ላይ አንድ ላይ አንድ ላይ አንድ እግር እንደዚህ
አይዞህ አይዞህ፣ በቃ በቃ ይበቃል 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 ይበቃል። ትንፋሽ ያጥርሃል፣ ይቅርብ።
ትንፋሹ ያጠረው ማን እንደሆነ እየታየ ነው አይደል? መክብቤ አይደል?
እኔ ጋ ነው።
ተመልሰን መተናል። ዛሬ መቼም በቃ ደስታችሁ ደስታችን ነው። ሁለት ታዋቂ እና አባወራ ሼፎችን ይዘንላችሁን የመጣ ነው ዛሬ። ዋሸው እንዴ? እግዚአብሔር ይመስገን እኔም ከእናንተ መሀል ስለሆንኩኝ ዛሬና በጣም ከልቤ ደስ ብሎኛል። ሼፍ መክቤ፣ ሼፍ ፍስሐ መቼም አለባበስ እንደ ወግ ደረስ ይባል ነበር ድሮ። በዚች ላይ ደርሳችኋል። እድሜ መቼም ያው ሁሌ ትደበቃለች። ለማንኛውም ካለባበስ ነው የሚጀምረው አይደል? እንዴት ነው የሚለበሰው?
ካለባበስ ስንጀምር መጀመሪያ ያው በትክክል መቆለፋችንን እርግጠኛ መሆን አለብን። በመቀጠል እጃችን ላይ በኋላ እንዳያደናቅፍ መሰብሰብ አለበት በትክክል ምንም አይነት ስራ ስንሰራ ማለት ነው። ከዛ መሰብሰቡን እርግጠኛ ከሆን በኋላ ቀጥሎ ደግሞ ወደታች እንሄዳለን። ወደታች የተለያዩ ስራዎችን ስንሰራ በምንሰራበት ጊዜ ከታች ሌላ ነገር እንዳይነካ ወይንም ደግሞ እንዳይጎትትብን ይረዳል።
አሁን የሽርጦቹን እንዴት ነው?
ያው ዩኒፎርም የ kitchen ላይ ስንሰራ basic uniform standard አለ ፊሽ እንደገለጸው። እዛ ደግሞ kitchen ውስጥ መሟላት ያለባቸው basic ዩኒፎርሞች አሉ። የመጀመሪያው ጃኬት ነው፣ የሼፍ ጃኬት። ከሼፍ ጃኬት እኛ ሀገር ብዙ አልተለመደም እንጂ necktie ይባላል። እዚህ ይሄ ምንድነው እቺ ክፍተቷን part የሚፈናጠቅ ነገር ምናምን ካለ እዚህ ጋር ለመሸፈንና ላብ ከዚህ ሙቀት ስላለ ላቡ ጃኬቱን እንዳያረሰው እዛ ውስጥ መሸፈን ያለበት ነገር አለ። Necktie አለ። ከዛ ወደ ታች ስንወርድ apron የምንለው ሽርጥ የምንለው አለ። እሱም properly ይሄኛው ትንሽ አጠር ብላለች፣ ያኛው ግን ተደርቦ የሚተላለፍ ነው። ትንሽ ከጉልበታችን በታች ነው የሚሆነው። እሱም properly መታሰር አለበት። በአግባቡ ካልታሰርና እንትን ካለ ያው ለእኛም አደጋ ስለሆነ እሱ properly መታሰር አለበት። ከዛ በኋላ ይቺ የ chef friend የምንላት side towel ኣችን ነች። ሁልጊዜ on the side በግራ በኩል ተደርጋ የተወሰነ እንደዚህ መቀመጥ አለባት። ሁልጊዜ kitchen ላይ መሟላት ያለባቸው። ከዛ ሱሪ አለ፣ ከዛ safety shoe ነው መጨረሻ ላይ ያለው ማለት። ስለዚህ እነዚህ kitchen ላይ basic መሟላት ያለባቸው የ uniform standard ነው ማለት። መጨረሻ ላይ chef hat እና ሴቶች ደግሞ neck እንትን hairnet ኣቸው properly መደረግ አለበት። ያው hairnet ኡ ፀጉር properly መሸፈን ስላለበት ነው። ስለዚህ እነዚህ አንደኛው የ kitchen standard የ uniform standard ነው ማለት ነው።
ብዙ ጊዜ እኔ ራሴ የገጠመኝ ነገር አለ። እንግዲህ ዛሬ ማስተማር ነው። ከስር ከስር ሁሉንም ነገር የሚሰማንን አይደል ነገር ብዙ ስሰራ እኔ የገጠመኝ ነገር ሽርጥ አድርጋችሁ ወደ bathroom ስትሄዱ ከ kitchen ሽርጥ አውልቃችሁ ሂዱ ነው የምንለው። ለምናምን የሚሉ ሰዎች አሉ። እኔ ይገባኛል። ግን አሁንም ተመልካቹ ይህን እንዲያውቀው ሌላም በዚህ ስራ ላይ በዚህ ሙያ ላይ ያሉ ሰዎች ለምን እንደሆነ እሱን ሼፍ ፍስሐ ብታበራ።
ጽዳት ላይ ማለት እዚህ kitchen ውስጥ እየተሰራ ባለበት ሁኔታ ወደ toilet መጠቀም ሲያስፈልግ ከላይ hairnet ም ይሁን hat የወንዶቹ ኮፍያ እሱን ሽርጥ እና ይሄ side towel ኡን አውልቆ ወደ toilet መሄድ ያስፈልጋል። ያ የሚያስፈልግበት ምክንያት ምንድነው? Toilet በምንጠቀምበት ጊዜ የተለያየ ንክኪ ይኖር፣ ንክኪው ይበዛል። ንክኪው ይበዛ ማለት ደግሞ ወደ kitchen ስንመለስ ብዙ ምግብን ሊበክል የሚችል ነገር ይዘን ስለምንመለስ ከዛ አንጻር ነው እነዚህ ነገሮች ማውለቅ የሚያስፈልገው። እንደውም አንዳንድ ጊዜ ጫማ ሁሉ እንትን አሁን አንዳንድ ቴክኖሎጂዎች አሉ። ጫማ ሁሉ ራሱ ላስቲክ ማድረግ ሁሉ ይጠበቅባል ወደ toilet። ያን ያህል ነው ለምግብ ዝግጅት ክፍል ጥንቃቄ የሚደረገው ማለት ነው። እና ከዚህ አንጻር ነው።
ልክ እኛ እኮ እንደ ዶክተሮች እጃችንን ሁላ ስንታጠብ አይደል ከሄድን በኋላ ብዙ ሰው እንዲች እንዲች ብሎ ይመጣል። ሳሙናም ሳያስነካ እዚህ ድረስ መሄድ አለበት።
Actually ይሄ የኮቪድ ፕሮቶኮል ከምንለው ይሄ hand wash የእጅ መታጠብ procedure ድሮ የነበረ kitchen ላይ የነበረ procedure ነው። እንደ ስታንዳርድ ሁልጊዜ hand wash sink ኡ ላይ ያቺ procedure አለች። ስለዚህ የ kitchen መታጠቢያ እዛ በር ላይ ያለ በየደቂቃው frequently ምንም ነገር ነካ ሄደ መታጠብ አለ። ምንም ነገር ነካ ለምንድነው? Cross contamination እንዳይኖር። ምክንያቱም vegetable ትነካለህ፣ የፍሪጅ በር ትነካለህ፣ spice ትነካለህ። ያንን የነካው አካል you don't know ማን እንደነካው አታውቅም። ስለዚህ የነካው አካል የሆነ ነገር ነክቶ ይሆናል የመጣው። ስለዚህ ያን ነገር ለመከላከል አንድ ነገር ከሰራ በኋላ clean as you go ና clean እጅህን ሁልጊዜ እየታጠብክ ነው እንትን መደረግ ያለበት። እና
አሪፍ፣ እንደዛ ነው።
እንትንም ነው ደግሞ አንዳንዴ በስሜት ውስጥ ሆነ አታውቀው እንዲህ ትላለህ ምናምን አለ። እሱን ነገሮች ነው ወዲያው መተጣጠብ የሚያስፈልገው።
Kitchen ላይ ስትሆን kitchen bad habits የሚባሉ አሉ። ከሁሌ fish የሚላቸው አለ። ከዚህ በላይ ያሉ አካሎች ይሄ ፀጉር መንካት፣ ጆሮ፣ የሰውነትህን አካል ማናቸውንም ነገር መነካካት አትችልም። ለምን? እነዚህ ያው ከውስጥ ፍሳሽ ያላቸው ነገሮች ንክኪ ነገር ፀጉርህ ምናምን ነገር ስላለ ያ ነገር አይፈቀድም። Kitchen ላይ ያለ ምንም የሰውነትህን አካል ማናቸውንም ነገር መንካት አይፈቀድም። ስለዚህ whenever ይሄን ነገር ነካ ማለት immediately ሄደህ ታጥበህ አድርቀህ sanitize አድርገህ ነው መመለስ ያለብህ።
በነገራችን ላይ ይህን ጥንቃቄ ማድረግ የሚገባው በ industrial ስፍራዎች ብቻ ወይም እንደዚህ በሬስቶራንት በሆቴል ብቻም ሳይሆን በመኖሪያ ቤትም እንደዚህ አይነት ዩኒፎርም መልበስ ባይቻል እንኳን የተዘጋጀ ለ kitchen ስራ የተዘጋጀ ንጹህ የሆነ ልብስ ማዘጋጀትና አሁን በምንለው መሰረት መጠቀም የምንመገበው ምግብ የሚያድን እንጂ የሚገል እንዳይሆን ያደርገዋል እና ለዚህ ጥቅም ይሰጣል ማለት ነው። እና ከዚህ አንጻር ብዙ
እኛ ሀገር ስላልተለመደ ነው እንጂ እኮ አሁን ሰው ቤቱ ሲታመም anywhere ሲታመም እኮ ሆስፒታል ነው የሚሮጠው አይደለ? መጀመሪያ መጠየቅ ያለበት ያ source ኡ ምንድን ነው? ሆድህን ሊቆርጥህ ይችላል፣ ወደ ታች ሊልህ ይችላል፣ vomit ልታደርግ ትችላለህ። እና እነዚህ symptom ኦች ደግሞ ከምግብ ጋር የተያያዙ ከ food poisoning፣ food infection ኖች ምናምን ሊሆኑ ስለሚችሉ ሁልጊዜ ጥንቃቄ መጀመሪያ መቅደም አለበት። Especially personal hygiene ጋር የተያያዘ ነገር ቅድሚያ መሰጠት አለበት። ሁልጊዜ kitchen ሲገባ ይብዛም ይነስም ሁላችንም kitchen አለብን። Kitchen ኣችን ላይ ሽርጣችንንና የሆነች ኮፍያችንን አስቀምጠን ስንወጣ እሷን አውልቀን እዛው ሰቅለን ስንመለስ ደግሞ ተጣጥበን መተን እሷን አድርገን ብንገባ ይሄ የምግብ ደህንነት የሚባለው ነገር በብዛት እየተጠበቀ ይሄዳል እና more of ሆስፒታል ከመመላለስም እየቀነስን እንሄዳለን።
ሼፎች ጓደኞቼ ዛሬ በደንብ እንዳስረዷችሁ ምንም ጥርጥር የለኝም። አሁን የሚቀጥለው ደግሞ ወደ ተግባራዊ ነገር እንሄዳለን። የመጀመሪያውን የምናደርገው ቢላዋ አጠቃቀም እንዴት ነው የሚለውን ሼፍ መክብብም ሼፍ ፍስሐም ያሳዩናል። አብረን እናያለን፣ እንማራለን። ገዛ ብዙ የሚቀጥሉ ነገሮች አሉ፣ ጠብቁን።
በቅድሚያ ምን እንደምንሰራ ያው መወሰን ነው። ስለዚህ የምንሰራው ነገርን ካወቅን በኋላ chopping board ኣችንን ማስቀመጥ ነው። ነገር ግን chopping board ኡን ስናስቀምጥ ወይም መክተፊያውን ስናስቀምጥ ማድረግ ያለብን እንዳይንቀሳቀስ like አሁን መክብቤ እንደሚያደርገው ከስሩ ረጠብ ያለ ፎጣ ወይንም ወረቀት ማድረግ እንዳይንቀሳቀስ ያደርገዋል። እንዳይንቀሳቀስ ስለሚያደርገው የመክተፊያችንን ወይንም የምንከትፈውን ነገር በትክክል እንድንከትፍ ይረዳናል ማለት ነው። ስለዚህ ልክ መክቤ እንዳደረገው ማድረግ አለብን ማለት ነው። ምንጊዜ ፎጣም ንጹህ ፎጣም መጠቀም እንችላለን። ከዛ ቀጥሎ ያለ መጠንቀቅ ያለብን ምንድነው?
ትልቁ ነገር ያው መክተፊያ ሲቀመጥ ከዚህ ከ table ኣችን at least ይቺን 4 ሳንቲም ይቺ የእጃችንን አራት finger ኦቻችንን ለክተን ወደ ውስጥ ይሄ የሚረዳን ለምንድን ነው? እዚህ ጋር ስንከትፍ የሚንጠባጠቡ ነገሮች ወደ መሬት ሳይሆን መውረድ ያለባቸው ካሉም እንኳን እዚህ table ላይ easily በ kitchen እነዚህ በ kitchen towel ወይም kitchen soft የምንላቸው ነው አጽድተን garbage ለመክተት ስለሚጠቅመን ሁልጊዜ መክተፊያችን ከዚህ አንድ መራቅ አለበት። ያ ጥቅሙ ምንድነው? ሁልጊዜ ቢላ ስንከትፍ እዚህ ጋር ከሆነ የቢላችን ጠርዝ ወደዚህ ይመጣል ማለት ነው። ስለዚህ ሁልጊዜ መክተፊያችን ላይ ይሄ በአራት ጣታችን በዚህኛው ለክተን በሁለቱም side ማናቸውንም መክተፊያ ቢሆን እና የ table ኡን center ከዚህኛውም space እንዲኖረን የምናስቀምጥበት ነገር እዚህ ጋር እንዲኖረን ከዚህ ጋር ለክተን ሲቀመጥም ሁልጊዜ properly ከተቀመጠ ለምንሰራው ነገር ይጋብዘናል ወደ ስለዚህ proper የመክተፊያ አጠቃቀማችን በዚህ መልክ መሆን አለበት። ሁልጊዜ ቢላ ያው የተለያዩ ቢላዎች እዚህ ጋር አሉ። ይሄኛው ቢላ አሁን በእኛ ቋንቋ cleaver knife ነው የሚባለው ወይም Chinese chopper ይላሉ። አላማው ምንድን ነው? አሁን chopper መሆኑና የአጥንት መቁረጫ መሆኑን ለመለየት መክተፊያችን ላይ ስናስቀምጠው center ኡ ነው የሚነካው።
አይተኸው እንደሆነ እዚህ center ኡ ነው የሚነካው። ስለዚህ ይሄ Chinese chopper ነው ማለት ነው። ስለዚህ ለመክተፍ ይጠቅመናል ማለት ነው። ስለዚህ ሁልጊዜ ይሄኛው Chinese chopper ይባላል ወይም cleaver knife ይባላል። ይሄኛው የምናየው knife ደግሞ chef knife የሚባል ነው። All purpose knife ነው። ለመክተፍ፣ chop ለማድረግ፣ ስጋ ለመቆራረጥ የሚጠቅም ነው። ይሄኛውም የ chef knife type ነው። ሁለተኛው አይነት የ chef knife type ነው። ብዙ አይነት chef knife ኦች አሉ፣ ግን እዚህ ካሉን የ chef knife ኦች አንደኛው ይሄኛው ነው። ይሄኛው ያው utility knife የሚባል ነው። All purpose knife የሚባል kitchen ላይ ለ vegetable ም ለመክተፊያም የስጋንም ለመክተፍ የምንጠቀምበት የቢላ ዘር ነው። እችኛዋ ቢላ paring knife። Paring knife ማለት በኋላ የምናሳያችሁ ነገር ይኖራል። የቲማቲም አይን ለማውጣት፣ ቲማቲም ጫፍጫፎቹን ለመቆራረጥና ለመሰነጣጠቅ የምንጠቀምበት፣ ሽንኩርት ለመላጥ፣ garlic ለመላጥ የምንጠቀምባት የቢላ ዘር ነች። ስለዚህ እቺ paring knife ትባላለች። ስለዚህ እዚህ ጋር ያሉ knife ኦች ሁሉም የራሳቸው ጥቅምና የራሳቸው አገልግሎት ስላላቸው እነዛ ትክክለኛውን ቢላ ለትክክለኛው ነገር ነው መጠቀም ያለብን ማለት ነው። ሽንኩርት ለመላጥ አሁን ይሄን መጠቀም አይጠበቅብኝም። Because የሽንኩርቱ size እና የቢላው size proportional ካልሆነ ራሳችን ላይ አደጋ የማድረሱ ነገር ስለሚጨምር ሁልጊዜ ትናንሽ knife ኦችን እነዚህ paring knife ይባላሉ በእኛ ቋንቋ። ስለዚህ ትክክለኛውን ቢላ ለትክክለኛው ነገር ነው መጠቀም ያለብን። ምን ይመስላል?
እኔ ልክ ነኝ። እንደውም አንዳንዴ ለሽንኩርት ያንን ሲያነሱ ኧረ ጎራው ምናምን ሊሉ ነው የሚመስለኝ። በቃ ሊፎክሩ እየመሰለኝ እጠብቃለሁ።
ከዛ ወደ ቀጥሎ የሚሄደው ወደ መክተፍ ነው። ወደ መክተፍ ከመሄዳችን በፊት ሁልጊዜ ግን ምንድነው አቋቋማችን ትክክል መሆን አለበት። መጣመም የለብንም፣ እንደዚህ ማለት የለብንም፣ ጎንበስ ማለት የለብንም፣ ቀጥ ማለት አለብን። በተቻለ መጠን ጫማችን ሁልጊዜ flat ቢሆን፣ kitchen ላይ ሲሰራ flat ቢሆን የተሻለ የሰውነት ህመም፣ የተለያዩ የጀርባ ህመሞች እንዳይሰሙን ስለሚያደርግ እንደዚህ አይነት ጥንቃቄ ማድረግ ያስፈልጋል። ይሄንም ሁሌ ማሰብ ያስፈልጋል።
ያ ትልቁ ነገር ያው ቢላዎች እነዚህ ብቻ በጣም ብዙ አይነት የቢላ ዘሮች አሉ።
አይደሉም። አዎ።
የራሳቸው purpose ያላቸው፣ የራሳቸው ጥቅም፣ የራሳቸው በቃ በጣም ብዙ አይነት ቢላ types of የቢላዎቹም type የሚሰራበት carbon steel የሚባል የብረት ዘር አለ። ከዛ ነው መሆን ያለበት። ለምንድን ነው carbon steel መሆን ያለበት? ያኛው carbon steel ዝገት አያገኘውም። Stainless steel ሆኖ ዝገት አያገኘውም። ስለዚህ ቢላም ስንገዛ ትክክለኛውን ቢላ ከትክክለኛው ቦታ መግዛት አለበት። ከእያንዳንዱ ስራ በኋላ ቢላ ወዲያውኑ በምን አይነት መልኩ ነው መጠቀም ያለብን? በሶፍታችን ትንሽ እርጥበት ካለ እርጥበት አስነክተን ቢላ ሁልጊዜ ሲጠረግ በዚህ size አይጠረግም። ለምን እዚህ ካረግን ማለት የመቆረጥ አደጋ ስለሚያጋጥም ሁልጊዜ ቢላ በዚህ ይያዛል። ከዚህ tip ጀምሮ ከኋላ ወደፊት እየተጠረገ እንትን ይባላል።
በነገራችን ላይ እሱ ላይ መክቤ እንትንም የግድ ሶፍት ባይገኝም ንጹህ ጨርቅ ሁልጊዜ ማዘጋጀትም ይቻላል ማለት ነው።
ቢላዋ የስጋና የሽንኩርት መለየት አለበት። ቤት ውስጥ አሁን እንደዚህ የተሟላ ነገር እንደ kitchen ባይኖራቸውም ለምንድን ነው ሽንኩርት የተከተፈበት ስጋ ስታደርግ በቃ የተበላሸ ነው የሚሄደውና በኋላ ስጋ ቆረጥ ሲባል ከየት ይምጣ? እንደውም ስጋው ቢላውን ይቆርጠዋል የዛ ጊዜ።
አንደኛ ከሁለት ነገር ነው እሱ ነገር happen የሚያደርገው። አንደኛ ትክክለኛ ቅድም እንዳልኩት ትክክለኛውን ቢላ ለትክክለኛው ነገር መጠቀም አለብን። ሁሉንም ቢላ ለሁሉም purpose አንጠቀምም። ምክንያቱም ያው አምራቾቹም ሲሰሩ ሙያውም ላይ ያሉ ሰዎች ያንን ዲዛይን ሲያደርጉ የትኛው ቢላ ለየትኛው ቅድም እንዳነሳኋቸው እነዚህ chef knife ኦች በአብዛኛው ያው ለ all purpose ናቸው። ትልልቅ ነገሮችን ስንከትፍና ትልልቅ ነገሮችን ስንሰራ ስጋም ስንከትፍ በዚህ ልንጠቀም እንችላለን። Necessarily paring knife peeling ለመላጫ ምናምን የምንጠቀምበት ነው። ስለዚህ እችኛዋ ቢላ አለች። ሁለቱ ቢላዎች ይለያያሉ አይታቸው እንደሆነ። ስለዚህ እቺ utility knife አለች። እቺ utility knife ለመክተፍ አትሆንም። ለምን? እጅህን directly ስለሚያገኝህ ማለት ነው። ስለዚህ ለመክተፍ የምንጠቀመው ቢላ የትኛው ነው? ይሄኛውን ከፍ ማለት ምክንያቱም gap መኖር ስላለበት ይሄኛውን ነው የምንጠቀመው ማለት ነው። እችኛዋ paring knife ዋ እችኛዋን አይኑን ለማውጣት የምትጠቀምበት ነች። በትልቁ ቢላ አታወጣም ሁልጊዜ ማለት ነው። አለቀ ማለት ነው። ይችኛዋን ሰነጥቃለህ። ይሄኛው የምታደርግበት purpose ኡ ምንድን ነው? Blanching tomato ን ገንፈል ስታደርግ ለመላጥ ወዲያውኑ የመላጥ እንትኗ ጥሩ ስለሚሆን ማለት ነው። ስለዚህ ይችኛዋ አንደኛ ነው። ከዛ ሌላው መጠንቀቅ ያለብን ሁልጊዜ አንድ ስራ ከሰራን በኋላ ያው ቅድም እንዳልነው ቢላዎቻችን ወዲያውኑ መጽዳት አለባቸው እና በቦታቸው መመለስ አለባቸው። ሁልጊዜ የቀኝ ሰራተኛ ከሆንን ቢላችን በዛኛው side በእንደዚህ አይነት መልኩ ነው መቀመጥ ያለበት። የትም ሄድን የትም እቃ ልናመጣ እንሄዳለን።
ሰው ጠርቶ ልንሄድ እንችላለን። ምድጃችንን attend ለማድረግ እንሄዳለን። ስለዚህ always ቢላ መቀመጥ ያለበት በዚህ position ነው። እንደዚህ ተቀምጦ መሄድ የለበትም። እንደዚህ ተቀምጦ እዚህ ጋር ተቀምጦ መሄድ የለበትም። እዚህ ጋር መቀመጥ፣ ምክንያቱም እዚህ ጋር አስቀመጥኩት ማለት ተንሸራቶ የት ነው የሚወድቀው? Directly እግራችን ላይ ነው የሚወድቀው። ስለዚህ ሁልጊዜ መቀመጥ ካለበት የቀኝ እጅ ሰራተኛ ከሆንኩኝ እዚህ ጋር አስቀምጠዋለሁ፣ ስራዬን እሰራለሁ። ተመልሼ ስመጣም እማነሳው ከዚህ position ላይ ነው ማለት ነው። ግራኝ ከሆንኩ ደግሞ በዚህኛው side አደርጋለሁ ማለት ነው። መጣው በሰራው ተመልሼ ስመጣ ግራኝ ከሆንኩኝ በዚህ ከትፋለሁ ማለት። ስለዚህ ሁልጊዜ የቢላ position ኣችን በዚህኛው position ነው መሄድ ያለበት። የትም ሄድን የትም እዚህ ጋር ለምን አላመጣም አትክልት የትም ስመጣ it has to be በቃ ግዴታው ነው።
ዲሲፕሊን የመሆን
ስለዚህ position ኣቸው የቢላ position በዚህ መሆን አለበት ግዴታ። Kitchen ውስጥ ዩኒፎርም ለብሼ ከገባው በቃ የ kitchen ethics መከበር አለበት።
ስለ ቢላዋ ቢወራ ቢነገር ብዙ አያልቅም። ግን እዚህ መጥቶ ለመወዳደር እና በየቤታችሁ ለመጠቀም ያህል ያለውን ነገር ያው ጓደኞቼ በደንብ ግልጽልጽ አድርገው አስረድተዋቸዋል። እኔ የሚቀጥለው ደግሞ ያው የመክተፊያ አጠቃቀም ሁል ጊዜ የምንናገረውና ብዙ የማይገጥመን የመክተፊያ አጠቃቀም እንዴት ነው? ሼፍ ፍስሐ።
የመክተፊያ አጠቃቀም ያው ቅድም እንደጀመርነው ምንጊዜም በተደላደለ ሁኔታ መቀመጥ አለበት። ስለዚህ ሶፍት ካለን በሶፍት እናደርጋለን። ሶፍት ከሌለ ንጹህ ጨርቅ ውሃ እርጥበት አስነክተን ከስር እናደርጋለን። ያ ደግሞ እንዳይነቃነቅ ያደርገዋል ማለት ነው። በመቀጠል ወደ መክተፉ ነው የምንሄደው ማለት ነው። ስለዚህ መክተፊያ አጠቃቀም ሌላም ብዙ እንትን የለውም። ሌላው ምን እንደምንከትፍ ማወቅ ነው። ምን እንደምንከትፍ ማወቅ ነው። አትክልት ፍራፍሬ የምንጠቀም ከሆነ እንደዚህ አይነት አረንጓዴ መክተፊያን መጠቀም ይኖርብናል ማለት ነው። እና ሁልጊዜ የአቀማመጥ እንትኑን ከፊት ለፊት የአራት ጣት ርቀት መኖር አለበት የተባባልነውን እሱን መርሳት የለብንም። በዚህ አይነት መልኩ የአትክልትና ፍራፍሬን በአረንጓዴ መጠቀም እንችላለን ማለት ነው። Poultry ወይንም እነዚህ የአዋፍ ዝርያዎች ዶሮና ዶሮ መሰል ተዋጽኦችንም የሆነ እንስሶችን ስንጠቀም እንደዚህ አይነት ቢጫ፣ ይሄ international ወይም ዓለም አቀፍ ኮድ ነው፣ የታወቀ ነው። ስለዚህ ቢጫ መክተፊያ መጠቀም ሁልጊዜ ያስፈልገናል ማለት ነው። ስጋ በሁለት አይነት ልንመድበው እንችላለን፣ የበሰለና ያልበሰለ ስጋ። ያልበሰለ ስጋ ሁልጊዜ የምንጠቀመው ደማቁን ቀይ ነው። ለበሰለ ስጋ ደግሞ አሁን እዚህ ጋር ስለሌለኝ ነው እንጂ brown የሆነ ከቀይ ወደ ቡናማ የሄደ color ነው ለበሰለ ስጋ የምንጠቀመው። ይሄ ላልበሰለ ስጋ ብለን እንደዚህ መመደብ አለብን። እንደዚህ ስንመድብ ምንድነው የሚጠቅመን? ከአንዱ ወደ አንዱ ወይንም ተሻጋሪ የሆነ የምግብ ብክለትን ለመከላከል ይረዳናል ማለት ነው።
አዎ፣ እዚህ ላይ ተጨማሪ ያው የ chopping board ኦቹ ብዙ አይነት color ኦች ነው ያሉት። ነጩ አለ፣ ሰማያዊው አለ። ስለዚህ እነዛንም ለመጠቆም ያህል ያው ሰማያዊው ለአሳና የ seafood የምንላቸው የባህር ምግቦች አሉ አይደል? አሳና የባህር ምግቦች ያው በአብዛኛው እኛ ሀገር ያልተለመደ ነገር seafood ሲባል ሁሉም ሰው የሚያስበው ምንድነው? Seafood እና አሳ fish አንድ አይነት ነገር ነው የሚመስለው። ሁለቱ ግን የተለያዩ ነገሮች ናቸው። ለመበከልም ዲግሪያቸው ይለያያል። ስለዚህ seafood በጣም easily ቶሎ የመበከል ባህሪው ኃይለኛ ነው። አሳ ያው የተለያየ ነገር ስለሆነ ማለት። ስለዚህ እነዛ ጥንቃቄዎች ሁልጊዜ seafood እና አሳ አንድ ላይ የምንሰራ ከሆነ ቅድሚያ መስጠት ያለብን የምንጠቀመው ያው ሰማያዊ መክተፊያ ነው። Properly የምንጠቀመው ሰማያዊ መክተፊያ ነው። ግን ሁለቱን ስንጠቀም ሁለቱንም በአንድ ጊዜ የምንሰራ ከሆነ ቅድሚያ መስራት ያለብን ምኑ ነው? አሳውን ሰርተን ነው ወደ seafood መሄድ ያለብን። ስለዚህ አሳውን properly ከሰራን በኋላ ተገልብጦ በዛው እንትን ላይ seafood ኡ መስራት እንችላለን።
አሁን እቤት ውስጥ እናቶቻችን የቤት እመቤቶች በጣም የምንወዳቸው የምናከብራቸው ሁሌ የኛ ፕሮግራማችን አድማቂ የሆኑት እነሱ መክተፊያ ላይ ባይኖራቸው ደግሞ ብዙ ቦታ ያው ይሄ አይኖርም እና ምን ያደርጉ?
ያው መሆን ያለበት አንድ መክተፊያ ይኖርሃል። አንድ መክተፊያ ካለ ወዲያውኑ እሱን እያጸዳህ እያደረክ መጠቀም ብንችል በአሁኑ ጊዜ የእንጨት መክተፊያዎች recommendable አለ። ለምንድን ነው recommendable የማይሆኑት? ሁልጊዜ ስንከትፍ መስመር እያወጡ ነው የሚሄዱት። ስለዚህ ያኛው ለ bacterial growth ይሄ የባክቴሪያ ለማራባት አንደኛው የመደበቅ እንትኑ ይኖረዋል። ለምንድን ነው? ምግብ ነው የምንከትፈው። ባክቴሪያ ለመራባት ሶስት ነገር ይፈልጋል። የመጀመሪያው ምግብ ነው፣ ሁለተኛው temperature ነው፣ ሶስተኛው ደግሞ እርጥበት ነው። ስለዚህ እነዚህን ሶስቱ ነገሮች እዚህ ላይ ያሟላ፣ እዚህ ላይ እንትን ይላል። ስለዚህ ብንችል አቅሙ ካለን እና እንትን ካለን የፕላስቲኩ chop ብንችል።
እኔ መክብቤ አንድ ነገር ትዝ ብሎኝ ነው። ቆይ sorry። የሆነ ቤት ሄድኩኝና አሁን እንዳልከው መክተፊያው አይደለም ጎድጉዶ ገበጣ መስሏል። በጣም ጎድጉዶ
ምግቡ ላይ ነው የሄደው።
አዎ አልቋል። ብቻ ጎድጉዳለች እዚህ ጋር። ከዛ ደግሞ ተበስታ እንትን ግራም ሳህን ነው የምንላት ጎድጓዳ ሳህን ትደረግና ላዩ ላይ ሆኖ እየተከተፈ በዛው በቀዳዳው ቲማቲሙ በዛው እንደዛ እኮ እንደዛ አለ። እንደው
ግን ያው አማራጭ ካለን የምንችል ከሆነ አቅሙ ያለን ሰዎች እነዛ በዚህ size ሳይሆኑ 40 በ60 አሉ ለቤትም የሆኑ ከዚህም ያን ይሄ ቺ size 40 በ60 ነች። እቺ ወደዚህ 40 ነች፣ እቺኛዋ 60 ነች። ይሄኛው ረጅም ነው፣ 80 በ60 አካባቢ ነው። ስለዚህ ይሄኛው የ commercial ስለሆነ ለ kitchen proper kitchen ኦች ስለሆነ ይሄኛውን እነሱ መግዛት ይችላሉ። ግን even ሬስቶራንት ላይ እነዚህ color coded መክተፊያዎች የሉም። በአብዛኛው ጊዜ ለ front of the house ለፊት ለፊቱ ድምቅ ያለ ቤት ይሰራና kitchen ኑን ዞር ብለህ ስታየው በጣም የሚያሳዝን ነገር ነው ያለው። ስለዚህ ሁልጊዜ priority ቅድሚያ መሰጠት ያለበት ለምንድን ነው? Kitchen ነው። Wow factor ሁልጊዜ አንዴ ነው። ቤት ሰው service ማግኘት የሚፈልገው ለመብላት ለመጠጣት። ስለዚህ
ደግሞ አይሰበሩ ምን አይሉ በጣም ረጅም ጊዜ የምትጠቀምባቸው ነገሮች ናቸው እነዚህ። ቢመጡ ቤቱን ካልዘጋ አያልቁም።
ስለዚህ መክተፊያ ቤተሰብ አቅሙ ከሌለው at least የእንጨቱንም ገዝቶ properly እየጠረገ እያጸዳ በደንብ እያደረቀ መክተፍ ይችላል። ሁሉንም ሞልቶለት አይኖርም።
አይኖርም። አንዳንድ ቦታ ነጩ ቀይር color ኡን ቀይሮ ጠቁሯል። ካለመታጠቤ በደንብ ወዲያው ነካ ነካ አድርጎ የመተው ብዙ ቦታ የሚገጥሙኝ ነገሮች አሉ።
ለማጠቢያ የሚመለከተውን በደንብ ስለማይጠቀሙ ነው።
ለእነዚህ የሚሆኑ ትክክለኛ ኬሚካሎች አሉ። K2 ምናምን የሚባሉ ኬሚካሎች እነዚህን የገዛ ይሄ በተወሰነ ደረጃ ውድ ሊሆን ይችላል። ግን ይሄንን የገዛ ሰው ያንን ኬሚካል የመግዛት አቅም የለውም ብዬ አላስብም። ስለዚህ አብሮ at least በተወሰነ ደረጃ መግዛት ቢችልና ምክንያቱም እዚህ ባላወጣኸው ነገር ሆስፒታል ሄደህ ታወጣዋለህ። ከዛ ጤናህን መታወክ ደግሞ ከሁሉ በላይ ከባድ ነውና ስለዚህ በዛ አይነት መልኩ ብንሰራው እኛም እዚህ ሳንበሳጭ ተወዳዳሪዎቻችንም ደስ ብሏቸው appreciate አድርገን ቢላዎቻችንን እኮ እኛ በሳምንት በሳምንት መሸለም እንፈልጋለን።
ያው በነገራችን ላይ አሁን ይሄን ያህል የምናወራው ብዙ ህመሞች ምክንያታቸው መንስኤያቸው ከ kitchen አካባቢ የሚነሳ የማብሰል ስህተት ስለሆነ ነው። የማብሰል ስህተት ደግሞ አሁን ከዚህ ከምንላቸው ነገሮች ነው በአብዛኛው የሚጀምረው። ለዛ ነው እና ሁሉም ሰው
ብዙ ሰዓት ወስደን ያወራኑ ያው ለረጅም ጊዜና ለእድሜ ልክ ይህንን ፕሮግራም እያያችሁ እናንተ ብዙ ነገር እንደምትማሩና ቤተሰቦቻችሁንም ደንበኞቻችሁንም በጤናማ ህይወት መጠበቅ ትችላላችሁ ለማለት ያህል ነው።
የመክተፊያ ላይ ያው fish ብትጨርስላቸው ደስ የሚለኝ after ከተጠቀሙ በኋላ እንዴት ነው ማስቀመጥ ያለባቸው የሚባለው ነገር በደንብ መነሳት። ምክንያቱም ሰው ያስቀምጣል፣ የሰራበትን ካልሰራበት ምናምን ነው የሚያስቀምጠውና ስለዚህ እሱም ተለይቶ መቀመጥ አለበት። ይሄ cross contamination ኑን ለመከላከል ማለት ነውና መክተፊያ ሲቀመጥ ምንም አንዳንድ ሰዎች አሁን እዚሁ ላይ እንዳደረጉት እንደዚህ ይዘው ነው እዚህ ጋር ያስቀምጣሉ፣ ከላዩ ላይ ይደርቡት። ይሄ የመንሸራተት የመንሸራተቱ እድሉ ሰፊ ነው የሚሆነው።
እዚህ ላይ ሲደረብ ቀላል ነው ለመውደቅ level ስለማይሆን።
ስለዚህ properly ነው ማስቀመጥ ያለባቸው። በቃ ከተጠቀሙ በኋላ ይኸው ይሄ ቦታ ባዶ ነው ሁልጊዜ ማለት ነው። ስለዚህ properly እዚህ ጋር ከዚህ መውጣትም የለበትም መክተፊያ።
እኔ እንደውም ብዙ አስፈራራኝ ዛሬ። ከሚቀጥለው ውድድር ጀምሮ እኔ የብረት ነው የምለብሰው፣ ሙሉ የብረት ለብሼ ነው የምመጣው። እኔ አሁን ያው እናመሰግናለን። የእውነት ይሄ አሻራን አስቀምጦ እንደሚሄድና ለትውልድ የተማሩትን መስጠት ትልቅ ነገር ነው። ሼፎች አሁንም እያመሰገንኩኝ፣ ቀጥሎ ደግሞ እንዴት ነው አከታተፍ ራሳቸውን ከጉዳት የሚጠብቁበትና አይደል የሽሪመሪ የምንለው እናንተ ጁሊያን እንደሚባለው እነሱ ነገሮች እንዴት እንደሆኑ ለተመልካቾቻችን ብታሳዩልን እንመለሳለን።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።